የሰው ልጆች የተዛባ አመለካከት ወደ ቅን አሳቢነት የሚያሸጋግሩና መልካምነትን የሚያጎናጽፉ 9 አስተሳሰቦች። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉን። የሰው ልጆች የተዛባ አመለካከት ወደ ቅን አሳቢነት የሚያሸጋግሩና መልካምነትን የሚያጎናጽፉ 9 አስተሳሰቦች። እነዚህን 9 አስተሳሰቦች እንድናጎለብት የጻፈልን ጆርዳና የተባለው ደራሲና የስነ ልቦና ባለሙያ ነው። የሰው ልጆች እነዚህን ከተዛባ አመለካከቶች ወደ ቅን አሳቢነት የሚያሸጋግሩት እነዚህ መልካምነትን የሚያጎናጽፉ ወሳኝ የሆኑ ቢያንስ 9 አስተሳሰቦች ብሎ ያስቀመጣቸውን እንደሚከተለው ዘግቦልናል ወይም አስቀምጦልናል። እነሱን እንመልከት። ምክንያቱም ለየዕለት ተዕለት ኑሯችን ጠቃሚና ወሳኝ አስፈላጊ ስለሆኑ ሁሌም ልንተገብራቸውና ከራሳችን ጋር ልናዋህዳቸው የሚገቡ ወሳኝ ነጥቦች ስለሆኑ ነው። የመጀመሪያው ለሰዎች መልካም ሁን ነው። መልካምነት ለተረጋጋ ሕይወት መጀመሪያ ነው። ሁላችንም እንደምንገነዘበው መልካምነት ካንተ ጋር ከሆነ ሁሉም ነገር አብሮ ይኖራል። ለሰዎች መልካም ነገር ባደረግክ ቁጥር የተረጋጋ ሕይወትንም ለመምራት የሚያስችልን መንገድ እየጠረግክ ትሄዳለህ። የመልካምነትን መንገድ መከተል የጀመረ አንድ ሰው ለተሳሳቱና ላልጠሩ አመለካከቶች ወደኋላ ለሚጎትቱት ነገሮች የሚሆን ቦታ ስለማይኖረው የሚያጋጥሙትን ችግሮች በተለየ አቅጣጫ እየተመለከተ ለመፍታት ይሞክራል። የተለያዩ አይነት ፈተናዎች ወደ ህይወቱ ሲመጡ እነዛን ነገሮች በመልካም ነገር በመለወጥ መልካምነቱን ለሰዎች በመግለጽ ኑሮውን ይቀጥላል። ሁለተኛው ማገዝ ከሚችሉ ሰዎች ጋር ተወዳጅ። አብዛኛውን ጊዜ ሰዎች በራሳቸው ጥረት ብቻ የሚፈልጉት የስኬት ጫፍ ለመድረስ ሲታገሉ እንመለከታለን። በተለይ ደግሞ የተሳሳተ አመለካከት ያላቸው ሰዎች የሌሎችን እገዛ መጠየቅ የውድቀት መጀመሪያ መስሎ የሚታያቸው። ይህ አንዳንዴ በራሳቸው የሚሸወዱት አይነት አሸዋወድ ነው። በዙሪያ የሚያግዙ ሰዎች ሊኖሩ ይገባል። እነዚህ ሰዎች የመኖራቸው ነገር ለአንተ ጥንካሬና ብርታትን ይሰጣል። ስለዚህ የሚያግዝህን ሐሳብን የምታጋራው አስተዋይ ወዳጅ ሊኖራችሁ ይገባል። ይህንን ስል ያሰባችሁትን ሐሳብ ለሰዎች ሁሉንም ነገር ተናግራችሁ እናንተ ጋር የሚቀረው አንድ ነገር አይኑር ማለት ግን አይደለም። ምክንያቱም ብዙ ሰዎች መልካም ነው ብለን ቀርበናቸው የግል ጉዳያችንን ነግረን ወደ መልካምነት ይቀይሩልናል ብለን ስናስብ ያን እኛ ያጋራናቸው መልካም ጎኖች ይቀበሉንና እንደ ክፉ ሰዎች መልሶ የሚያዩን ብዙ ሰዎች ስለሚያጋጥሙን ነው። በተቻለ መጠን የቅርብ ወዳጅ ደግሞ አስተዋይ ሰው ለእናንተ እድገትና ለእናንተ ወደፊት መፈንጠር ምክንያት የሚሆኑ ሰዎች ጋር መወዳጀትና ያላችሁትን መልካም ሀሳቦች ብታጋሯቸው ለጥንካሬያችሁ ይጠቅማል ብሎ የሚመክሯችሁ ምክሮች ብትቀበሉ እጅግ መልካም ነገር ስለሆነ ብትተገብሩት መልካም ይሆናል። ሌላኛው ነጥብ ደግሞ ኃላፊነቶችን ለመወጣት ዝግጁ ሁን። ኃላፊነትን ለመቀበል ዝግጁ መሆን የተሳሳተ አመለካከትን አሽቀንጥሮ ለመጣልና ቀና አመለካከት ለማካበት ከሚረዱ ነገሮች አንዱ እንደሆነ ልናውቅ ይገባናል። ኃላፊነትን በተሸከምክ ቁጥር ስለ ሌሎች ሰዎች ማሰብና ራስህን በሌሎች ቦታ አስቀምጦ ፍርድ የመስጠት ልምድ ማግኘት እንደሚቻል እያወቅህ ትሄዳለህ። ለሰዎች ማሰብ መቻል ደግሞ ለቀና አመለካከት እንደ ማሳያነት ሊቀርብ ይችላል። በተጨማሪም ከዚህ በፊት በነገሮች ላይ የነበረን የተሳሳተ ግንዛቤ እያጠራልህ ይሄዳል። ይህም ደግሞ ቀስ በቀስ አመለካከት ተቀይሮ ሁኔታዎችን ለመለወጥ ወይም የመለወጥ አቅም እንዳለ ለማወቅ ማመን ትጀምራለህ። ስለዚህ ኃላፊነትን በተወጣ ቁጥር ለሰዎች ያለህ አስተሳሰብ፣ ለሰዎች የምትሰጠው ግምት፣ የምትሰጠው ፍርድ እየተለወጠ ይሄዳል። በተቻለህ አቅም ሚዛናዊነትን ወደ ከማዳላት ይልቅ ወደ ሚዛናዊነት ራስን ታዘነብላለህ። ይህ ደግሞ ኃላፊነትን ከመወጣት ጋር የሚወዳጅና የሚቀናጅ ነገር ስለሆነ ብተገብረው ጥሩ ነው። ተመልካቾቻችን አራተኛውን ነጥብ እንመልከት። አራተኛው ይቅር ባይ ሁን። በይቅርታ ማመን መቻል ሌላኛው ቀና አመለካከት ያለው ሰው መገለጫ ባህሪ ነው። አንድ ሰው በሆነ አጋጣሚ ቢያስቀይምህና ከቀናት በኋላ የሰራው ስራ ትክክል እንዳልነበረ ተረድቶ ይቅርታ ቢጠይቅህ ይቅርታህን አትንፈገው። ቀና አመለካከት ያለው ሰው ይቅርታ ለጠየቁት ሰዎች ምህረት ከማድረግ ባለፈ በጥፋቱ ይቅርታ የመጠየቅ ልምድ ያለው ሰው ሊሆን ስለሚገባ ነው። ሁል ጊዜ ይቅር ባይነት ያንተ ባህሪ ይሁን። ወደ ሌላኛው አምስተኛው ነጥብ እንለፍ። አምስተኛው ሙሉነት ይሰማ። የሙሉነት ስሜት የስነ ልቦና ባለሙያዎች ዘንድ ትልቅ ትኩረት የሚሰጠው ጉዳይ ነው። በህይወትህ ብዙ ነገሮች ሊያጋጥሙና እንዳልነበሩ ሆኖ ልታገኛቸው ትችላለህ። ለራስህ ግን ሁሉም ነገር ሙሉ እንደሆነና ዘወትር መልካም ነገር ላይ እንዳለ አስብ። አብዛኛውን ጊዜ የተሳሳተ አመለካከት ያላቸው ሰዎች በራሳቸው ሙሉነት አይሰማቸውም። ነገር ግን ቀና አመለካከት ያላቸው ሰዎች ግን የተዘበራረቁ የህይወት መስመሮች ውስጥ እንኳ ቢሆኑ እንዳልተዘበራረቁ አድርገው ማሰብ ይችላሉ። የጎደለ ነገር ሁሉ ባዶ አይሆንምና ሁልጊዜ በራስ ሙሉነት ይሰማ። ሰዎች ዛሬ የምታሳልፈውን ቀን ደስ የማይል እንደሆነ አስረግጦ ቢነግሩህ እንኳን ፍጹም ደስተኛ ሆና ማሳለፍ እንደምትችል ውስጥህን አሳምነው። የዚህን ጊዜ ነው እንግዲህ የሙሉነት ስሜት ተሰምቶ ነገሮችን ወደ መልካም መቀየር እየተለማመድክ የምትሄደው። ወደ ስድስተኛው ነጥብ እንለፍ። ስድስተኛው ከመጠን ያለፈ አታስብ። ሁላችንም እንደምናውቀው ሁሉም ነገር በተፈቀደለት ጊዜ መሆኑ አይቀርም። ታላቁም መጽሐፍ እንደሚለው ለሁሉም ነገር ጊዜ ያለው ነው። አይምሮ ከሚችለው በላይ በሐሳቦች መወጠር ቀና አመለካከት እንዳይኖሩ ያደርጋል። ስለ አንድ ነገር አብዝተህ የምትጨነቅ ከሆነ ትኩረትን ሁሉ ጉዳዩ ላይ ይሆንና በዙሪያ ስላሉ ሰዎች ማሰብ ታቆማለህ። ያኔ ከሰዎች ጋር አለመግባባት ውስጥ ትገባለህ። ይህ ደግሞ በህይወት ላይ እንቅፋት የሚሆንብህ ጉዳይ ስለሆነ እስኪ በተቻለ አቅም ብዙ አለማሰብ፣ ከመጠን ባለፈ አታስብ። ሰባተኛውና ወሳኙ ነገር ደግሞ ደስታ አይራቅህ። አብዛኛው ጊዜ የተሳሳተ አመለካከት ያላቸው ሰዎች ፍጹም ደስታ የራቃቸው ናቸው። ነገሮች ላይ አብዝተው ስለሚጨነቁ፣ በይቅርታ ስለማያምኑ፣ ሙሉነት ስለማይሰማቸው ለራሳቸው ደስታ መፍጠር ይሳናቸዋል። ይህ ደግሞ ቀና አመለካከት ያላቸው ሰዎች ጋር ስንመጣ ሁልጊዜ ሙሉ እንደሆኑ ስለሚሰማቸው፣ አርቀው ስለሚያስቡ ሁሌ ደስተኞች ናቸው። ደስታ በእጃቸው ነው። በተቻለ አቅም ደስተኞች እንሁን። ሌላኛው ወሳኙ ነጥብ ደግሞ ስምንተኛው ለዋዛ ፈዛዛ ነገሮች ቦታ አለመስጠት። ለሚረባውም ለማይረባውም ነገር ቦታ መስጠት የተዛባ አመለካከት እንዲኖር ከማድረጉም በላይ መንፈስን ወይም ደግሞ ውስጥ ላላስፈላጊ ጭንቀት ይዳርገናል። በመሆኑም ትኩረት መስጠት ለሚያስፈልገው ጉዳይ ብቻ ትኩረት በመስጠት የቀና አመለካከት ጎዳናን ማስፋት ይቻላል። ስለዚህ የዋዛ ፈዛዛ የሆኑ ነገሮችን በማስወገድ ለቀና አመለካከት ብቻ ጎዳናዎቻችን ወይም ደግሞ መንገዳችንን ማስፋት ይገባናል። ዘጠነኛው ግርማ ሞገስ መላበስ ነው። በሌሎች ዘንድ ተቀባይነትና ተወዳጅነትን ለማግኘት የሰዎችን ቀልብ መሳብ መቻል በጣም ተገቢ ነገር ነው። መልካምነት ወይም ደግሞ ማድረግ የምትፈልጋቸውን ድርጊቶች ሁሉ ግርማ ሞገስን የተላበሱ ቢሆኑ ይመረጣሉ። ለምሳሌ ጥሩ መልበስ። ጥሩ መልበስ ስል ሁል ጊዜ ሱፍ ወይ ደግሞ በጣም ውድ ውድ የሆኑ ልብሶችን ማለት ግን አይደለም። ያላችሁን አጥባችሁ አሰማምራችሁ ብትለብሱ፣ ደግሞ ንግግሮቻችሁ የተቀመሙ ቢሆኑ ይህ ግርማ ሞገስን መላበስ ነው። በተቻለ አቅም እነዚህን ነገሮች በሕይወታችሁ ብትተገብሯቸው ይጠቅሟቸዋል።